በገዛ እጅሽ surgery ብለሽ ፊትሽን እንደዚህ ታደርጊዋለሽ።
አሁንም ይሄን surgery
እኔም block አድርጌያቸዋለሁ ሁሉም ነገር ላይ።
እኛ ከሚጠበቅብን ከኛ ብር ነው የምንፈልገው 400።
እሺ አሁን ውጡልኝ ከቤቴ። ሰላም ውድ የናፍቆት ፕላስ family ዎች እንዴት ናችሁልን? ደህና ናችሁ ወይ? ያው ትንሽ ጠፍተናል። ትንሽ እኔም ስላመመኝ ነው እየጠፋ ነው እና ባለፈው surgery እንደተሰራው ነግሬያችሁ ነበረ። ዛሬ ያው ይሄ ደግሞ ሌላ አላቅም፣ የራሱን side effect ይሁን ምን ይሁን አላቅም ይዞብኝ መጥቷል እና ትንሽ አሞኛል። ያው ብዙዎቻችሁ ጠፋሽ፣ ለምንድነው ቪዲዮ ማትለቂው፣ ጠፋችሁ እኮ ምናምን እያላችሁኝ ነው። እሱን ከግምት ውስጥ በማድረግ ዛሬ ያው እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ እንግዲህ ያው ቤቴ ውስጥ ነኝ እና ይደክመኛል ሳወራ አላውቅም። የዚህ የፊቴ side effect በቃ ሰውነቴን ይደክመኛል፣ መሳቅ ምናምን ይከብደኛል፣ ፊቴ ብጉር ምናምን የሆነ ቁሳስሎች ወጥተውብኛል እና ያው ዛሬ እንግዲህ በዚህ ቪዲዮ ዋነኛ ሀሳቡ ምንድን ነው፣ ጠርቻቸዋለሁ፣ ቤት እየመጡ ነው እና የሆነ ነገር እንዲያደርጉልኝ ነው። በቃ በስህተትም ቢሆን በምንም ያው ፊቴን እንደዚህ አድርጌዋለሁ እና ፊቴ ተበላሽቷል። አሁን ያላቸውንም ብር አሰባስቤ ቢሆን ያሳከከኛል በጣም ማለት ነው። ያላቸውንም ብር አሰባስቤ ቢሆን ምንም ብዬ በቃ እንዴትም አድርገው ብቻ እንዲያሳክሙኝ ነው የምፈልገው እና ዛሬ የጠራኋቸው እሱን ልነግራቸው ነው እና ያው እንግዲህ ይምጡና ያሳክሙኛል አያሳክሙኝም የሚለውን እናያለን። ያው surgery መጥፎ ነገር ነው፣ ከኔ ተማሩና አሁን መሳቅ ምናምን ይከብደኛል። እንደዚህ ስስቅ ምናምን እንትን አይለኝም፣ እንደዚህ ምናምን አይሆንልኝም እና በዛ ላይ ደግሞ እዚህ ጋር ምናምን እየቆሳሰሉ ነው። አልፎ አልፎ ትንንሾቹ እንደዚህ ትንንሽ ብጉሮች ይደማሉ ምናምን ነገር እና ያው ራሴ ላይ የወሰንኩት ውሳኔ ጸጽቶኛል እውነቱን ለመናገር እና እንደዚህ አይነት surgery መሰራት አልነበረብኝም። ያው ግን አንዴ ሆኗል፣ ምንም ማድረግ አይቻልም። አንዴ ከሆነ በኋላ ደግሞ ያው ወደ መፍትሄው ነው መሄድ ያለብን ብዬ አስባለሁ። ያንን የመሰለ ፊቴን አበላሽቼዋለሁ፣ እንደዚህ አድርጌዋለሁ እና ያው መሞከር ግን አይከፋም። ያው ስለሞከርኩ ነው እንደሚበላሽ ያወቅኩት እና ለእናንተም ደግሞ ትምህርት ይሆናችኋል። Surgery አትሰሩ። ያው ያሁላ ብር አውጥቼ እንደዚህ ሆኜላችኋለሁ እና ያው ሁሉም ሰው እንትን አልነበረም፣ ደስተኛ አልነበረም በእኔ surgery መሰራት እና ለምን ፊትሽን ለምን አበላሸሽ ምናምን፣ ግማሾቹ ደግሞ ቦርጭሽን ብትሰሪ ይሻልሽ ነበር ይሉኛል። እና ያው በእርግጥ ከፊቴ ቀጥሎ ፊቴን ቢስማማ ይኖረው ቦርጬንና በኋላ ልሰራ ነበር ያሰብኩት። ግን አሁን ተምሬያለሁ፣ ከፊቴ ተምሬያለሁ እና አሁን እንግዲህ ገና በዚች ቀናት ውስጥ እንደዚህ አይነት side effect ከመጣብኝ አስቡት። ትንሽ ሲቆይ ደግሞ በጣም በቃ ልፈነዳዳ ሁላ እችላለሁ፣ አይታወቅም። እና ያው እንግዲህ ዛሬ እስቲ የሚሉኝን ልስማና ካሳከሙኝ ደስ ይለኛል፣ ወደ ድሮ ፊቴ ብመለስ። ካላሳከሙኝም ደግሞ ምንም ማድረግ አልችልም። ራሴ ባለኝ ነገር ለመታከም ሞክራለሁ። ትንሽ ከበድ ያለ ነገር ነው እውነት። እኔስ መጀመሪያ እንደዚህ አስቤው አልነበረም እንትን ያልኩትና ያው አሁን ይምጡና እንግዲህ ማለት የሚወስኑትን ልስማው፣ እኔም የሚሉኝን ልወቀው። ፊቴ እንደዚህ ሆኖ እንዳይቀር መቼስ ማያደርጉት ጥረት አይኖርም ብዬ አስባለሁ። ብዙ ጥረት ያደርጋሉ። እንግዲህ ከመጡ በኋላ ያለውን ደግሞ አሳያችኋለሁ። ቪዲዮአችንን share፣ subscribe፣ copy link እያደረጋችሁ subscribe ኣችሁ ደግሞ ቀንሷል። እኛም ያው ስለጠፋን ነው ብዬ ነው ያሰብኩት እንጂ የእናንተ ፍቅር ጎሎ አይደለም በሚለው እንያዘውና አሁን ይህ ቪዲዮ ለመጀመሪያ ጊዜ የሚመጣላችሁ ሰዎች subscribe እያደረጋችሁ ቪዲዮአችንን እዩት። አዝናኝ ቆንጆ ቆንጆ ቪዲዮችን post እናደርግላችኋለን። ከዛ በተጨማሪ እንግዲህ ይምጡና ስለ surgery ውም ስለ ማሳከሙም እንወያይበትና እንነግራችኋለን። እወዳችኋለሁ። ያው እንግዲህ በገዛ እጄ እንደዚህ ሆኜላችኋለሁ። መጨረሻዬን ያሳምረው።
በነገራችን ላይ ደርሰዋል። ከግቢ በር እየገቡ ነው እና እየወጡ ነው ፎቁን። ከዛ ፈርቻለሁ። በእርግጥ ሊመቱኝም ይችላሉ፣ የራስሽ ጉዳይም ሊሉኝ ይችላሉ። ግቡ፣ ክፍት ነው፣ ክፍት ነው።
ምን ሆነሽ? ምንድን ነው ፊትሽ? ምንድን ነው ፊትሽ?
ትንሽ አሞኝ ነው። ትንሽ አሞኝ ነው።
ልክ አይደለም እኮ ፊትሽ።
እኮ ፊቴ ትንሽ ተበላሽቶ ነው፣ አሞኝ ነው።
ጥውልግልግ ብለሻል።
ምን ሆነሽ ነው?
እኮ ትንሽ አሞኝ ነው አልኩ።
ምንሽን ምን ነው?
ፊቴ የተነካካሁት ነገር ትንሽ side effect ሳያመጣ አይቀርም ነው።
እኛ ተናግረናል እኮ መጀመሪያውንም በፈጣሪያችን የማይፈቀድ ነገር ኃጢአት የሆነ ነገር አትስሪ ተይ ብለናል። እምቢ አልሽ። ከዛ ያን የመሰለ ፊት እንደዚህ ያደረግሽው ድብልቅልቁን አወጣሽው።
ግን ምንድን ነው ጉንጭሽ ላይ እንዳለ ሽፍታው?
እና
ምንድን ነው ግንባርሽ?
ቆስሎ ነው የኔል ቆሰለብኝ። ለዛ ነው።
እንዴት መድኃኒት ምናምን የለውም ነው ግድ ነው side
ለዚህ ነው ሰሞኑን ከቤት ያልወጣሽው?
አዎ
effect ኡ ነው ወይስ
አይ መድኃኒቱን እየተጠቀምኩ ነው፣ ግን ምንም አይነት ለውጥ የለም።
እኮ አንቺ ላይ ነው ያመጣው ወይስ ሁሉም ሰው ላይ መታየት አለበት ነው?
እኔ ከእንትን ከብዛት ነው፣ ከብዙ ሰው አንድ ሰው ምናምን የሚያጋጥመው ነገር ነው። እንደ አጋጣሚ ሆኖ የኔ እድል ደግሞ እንደዛ ሆነና።
ምን ቪዲዮ እየሰራሽ ነው እንደዚህ ሆነሽ ታዲያ?
አዎ እንድታወሩኝ ፈልጌ ነበረ። ያው ባለፈውም ቪዲዮ post ስላደረኩኝ እናንተም አኩርፋችሁ በዛው ስለጠፋችሁ ያው ዛሬ ከቤተሰቦቻችን ጋር አንድ ትንሽ አነስ ያለ ነገር እንድናወራ ብዬ ነው።
ስለምን?
ስለ ፊቴ።
ፊትሽ ምን
ፊቴ እንደምታየው ነው፣ ይታያል እኮ
እኮ አየሁት እኮ
የለም ፊትሽ ምን ፊት አለ እዚህ ጋር?
ፊቴ እንትን ሽፍ ብሏል፣ ብጉር እየወጣበት ነው ምናምን ነው።
ምን
አሁን ልጠይቃችሁ የምፈልገው ነገር አለኝ። በቃ ማለት እኔ አላውቅም። እኔ እንደዚህ ሆኜ መኖር አልፈልግም።
የራስሽ ችግር እኮ ነው እንደዚህ ነገር ውስጥ እንዳያስገባሽ።
እኮ ምን እሺ እኮ እሺ አስጨርሳት። ምን እንስማው? ምን
ማለት በቃ እኔ እንደዚህ ሆኜ መኖር ስለማልፈልግ ወይ የሆነ ነገር እንድታደርጉልኝ ነው። ያው የወንድምነታችሁን የጓደኝነታችሁን የሆነ ነገር አድርጉ።
እኮ ምን እናድርግልሽ?
አላውቅም በቃ ወይ ድጋሚ surgery ውን መሰራት አለብኝ ወይ ደግሞ ድጋሚ ይህንን treat ማስደረግ አለብኝ፣ መታከም አለብኝ። ብቻ አላውቅም።
መታከም በሚለው እሺ፣ ድጋሚ surgery ውን ካልሽ ግን እግዚአብሔር ይሁንሽ።
ቢያንስ
መንገዱም የኢትዮጵያም ሕዝብ ቸር ነው፣ ይረዳሻል። ወጥተሽ ብትለምኚ ድጋሚ ይህን surgery ለማካሄድ ከፈለግሽ
ምን ማለት ነው አሁን እንደዚህ ይባላል ይባላል። እኔ ታምሜ እየቀለድክብኝ ነው።
በጣም ታሳዝኛለሽ። እግዚአብሔር በገዛ እጅሽ surgery ብለሽ ፊትሽ እንደዚህ ታደርጊዋለሽ።
ነገርኩሽ እኮ። አሁንም ይህን surgery የመሰራት ፍላጎቱ ካለሽ፣ የማስቀጠል ፍላጎቱ ካለሽ ትችያለሽ መለመን።
ሁለተኛ የለ ስማኝ ስማኝ ፊሽ
የእግዚአብሔር ሰው ነው ሁሉም። በፈጣሪው ስም ብትጠይቂው ይረዳሻል። ቸር ነው የኢትዮጵያ ሕዝብ
ስማኝ የለ ስማኝ አሁን ማለት ነው ሁለት አማራጭ ነው ያለኝ። አንደኛው surgery ውን እዚህ ሀገር ባሉ ዶክተሮች ማስተካከል ነው።
እኮ። ለእኛ ደግሞ እንዴት ማስተካከል መቀጠል
ማስተካከል ማለት በቃ ያው እንደምፈልገው እኔ እንደምፈልገው መጀመሪያ እንደተሰራሁት አይነት ነገር ሆኖ ከዛ እሱን በቃ አሪፍ አድርጎ መሰራት ማለት ነው። እዚያ የተሰራሁትን እዚህ በስነ ስርዓት እንዲሰሩ ማድረግ treat አድርገው ማለት ነው።
እኮ እኔ ደግሞ እሱን ከሁለት አንዱ ምረጡና ብለሽ እሱን እንዳማራጭ አትክተች።
የልትሄድ ነው? ቆይ አና
ውሃ ልጠጣ ነው።
ለእኔ እንትን እንዳትይ፣ እንዳማራጭ እንዳትከችል። እንደዚህ አንደኛውን surgery አንደኛውን ደግሞ መታከም የምንችልበት መታከም የምችል ከሆነ ችግር የለውም። የሚስተካከል ከሆነ ሕክምና ካለው ደስ ይለናል። ግን surgery ውን አስቀጥላለሁ ምናምን የምትይው go ahead፣ ለእኛ ማማከር አይጠበቅብሽም። መጀመሪያም ስታደርጊ አላማከርሽም
ለምን እንደዛ ትላለህ አንተ? ማለት እንደዛ ማለት አለብህ። አሁን እኔ ችግር ላይ ነኝ ታምሜያለሁ እያልኩ ነው አይደል?
እኮ። ችግሩን ያመጣውን ነገር ደግሜ ላድርገው እያልሽ ከሆነ አያገባኝም። ማድረግ ትችያለሽ።
ይስተካከላል እኮ ይስተካከላል።
መጀመሪያም ስታረጊ እኮ ምን አገባኝ።
አንተ እንደምታስበው አይደለም።
መጀመሪያም ስታረጊ አልጠየቅሽኝም።
በቃ እኔ ይሄን ሀሳብ አላምንበትም። መጀመሪያም ስታረጊ ስላልጠየቅሽኝ፣ ሁለተኛ ጊዜ ስታረጊ ማማከር አይጠበቅብሽም። ለዚህ ከሆነሽ የጠራሽኝ በቃ ጨርሰናል።
ለምን ሲጀምር አሞኛል አይደል?
ጨርሻለሁ። እኔ ጨርሻለሁ። እሺ ለዚህ ከሆነ የጠራሽኝ ጨርሽ
ለምን ትጮህብኛለህ? አሞኛል አትጮህብኝ፣ ቀስ ብለህ አስረዳኝ። ድጋሚ surgery ውን እዚህ ባሉ ዶክተሮች ልሰራ
እኮ ተሰሪ። መጀመሪያም ስትሰሪ አላማክርሽንም፣ አሁንም ስትሰሪ ማማከር አይጠበቅብሽም። ይሄን ልትይ ከሆነ እኔ ጨርሻለሁ። በቃ ከጨረሽ ልሂድ፣ ስራ አለብኝ፣ ልንቀሳቀስ።
በቃ የመጨረሻ ሀሳቤ
በቃ እኔ ሀሳቤ ይሄ ነው። መታከም ምቺ ከሆነ ችግር የለውም። በአቅማችን ድረስ አለን፣ እኛ ወንድሞችሽ ነን፣ ችግር የለውም። ለመጣብሽ ነበር ገና ነው፣ ያስታውቃል። መስተካከል የሚችል ነገር ነው፣ መታከም የሚችል ነገር።
ኧረ ምኑ ነው ገና ፊሽ ይኸውልህ ፊቷን በፈጣሪ ስም
እሱን ካልሽ እሺ ችግር የለውም። ገና ምን ሆነች? የኃጢአት እኮ ነው የሰራችሁ። ገና ምን ሆነች? ምንም እኮ አላረጋትም። ቢሏ ፈጣሪ ምሮሻል፣ እንደው ምንም አላረገሽ።
ገና ከዚህ በላይ እንደሆን ከዚህ በላይ እንድጎዳ ነው የምፈልገው።
እሺ እኔ ምንም ጭቅጭቅ አልፈልግም። ምንም መጨቃጨቁንም አልፈልገውም።
እሺ ምንድን ነው? እሺ በቃ እሺ፣ እንደዛ ከሆነ ማስቀጠል እንኳን አልፈቅድም የምትለኝ ከሆነ ፊሽ ስማኝ፣ ማስቀጠል አትችይም የምትለኝ ከሆነ 400,000 ብር ነው ክፈሉልኝ፣ ከየት ማምጣታችሁ ክፈሉልኝ እና ይስተካከል፣ normal ጤነኛ እንደው
ማስቀጠል ነው ሀሳብሻ? አያገባኝም። ማስቀጠልም ትችያለሽ። አያገባኝም። ለምኑ ነው የምንከፍለው? ምን ሊያደርጉልሽ?
በቃ እንደመጀመሪያ።
ልትታከሚ ይሄ ሁሉ ቀርቶ እንከፍላለን።
አዎ
እኔም ያለኝን አወጣለሁ፣ እሱም ያለውን
ሳምንቱን ሙሉ ግን እኔ
እኮ ያለህን ማለት ያለኝን ሳይሆን ሁለት ሞልታችሁ ትሰጡኛላችሁ፣
ያወጣል። ችግር የለውም፣ ችግር የለውም።
እንደዛ ሰው ነው ይስተካከላሉ ወይ ነው ይሄ ፊት ይስተካከላል?
400,000 ብር ትከፍላላችሁ።
ከመሬት ተነስተን እሺ 400,000 ብር አሁን እጃችን ላይ ከሌለስ እንዴ?
እኔ ባለፈው ለምኜም ቢሆን ከየትም አምጥቼ ቢሆን አንቺ ክፉ ነገር እንዳይነካሽ አደርጋለሁ አላልከኝም
ሁሉም እዚህ ጋር እኮ አሁንም እኮ ምንም እኮ አላልንም። እንዴ አንቺ ግዴታ ከእናንተ ይሁን አሁን ያላችሁን አካውንታችሁ ላይ አምጡ ማለት እኮ ነው አሁን ያልሽው።
እኮ? ታዲያ
እንዴ ከሌለን እስካልሞላልንስ?
እኮ እና ምን ችግር አለ?
እንዴ ምን ሆነሽ ነው? እንደ ሕፃን ልጅ አታስቢ፣ እንደ ትልቅ ሰው አስቢ እኮ።
ከየትም አምጥታችሁ አድርጉልኝ። እኔ ፊቴ እየተበላሸ ነው።
ከየትም አምጥተን እናደርጋለን።
እኔ ድብርት ውስጥ እየገባው ነው።
ምን አገባን ማለት እኮ እንችላለን። አቅቶን አይደለም፣ አቅቶን አይደለም፣ አቅቶን
አሀ ምን አገባኝ ማለት ትችላለህ? ትፈልጋለህ? ምን አገባኝ ማለት ነው።
ድድብናሽ ጥግ እኮ ሳምንቱን ሙሉ ከዛን ቀን በኋላ ስልክ አታነሺ። የምር እኔ እንቅልፍ እንዳልወሰደኝ ታውቃለህ። የምር እቺ ልጅ እንደዚህ አይነት ነገር አድርጋ ነው ምናምን ብዬ
አይ ይቅርታ አድርጊልኝ። እንደዛ ካልሽ በኋላ ስልኬን ማንሳት አልፈልግም። አንቺ አሁንም ግድ ሆኖብኛል።
እኔ ስደውልላት መች ታነሳለች? እኔ እኮ ደውዬላት ነበር።
በቃ ከአንተ ጋር close ናችሁ ማለት ነው።
እኔም block አድርጌያቸዋለሁ ሁሉም ነገር ላይ፣
አዎ እናመሰግናለን እኮ
ቲክቶክ ላይም block አድርጌያቸዋለሁ፣ ኢንስታግራም ላይም block አድርጌያቸዋለሁ።
ወሬውን። ኧረ ለምን በፈለግሽው ነገር block አታደርጊኝም?
ለዛ ነው የማይመጣልኝ አንቺ account
አያገባኝም።
አሁን እየጠየቅኩ ያለሁት ነገር 400,000 ብሩን ታመጣላችሁ ወይስ ምንድነው ሀሳባችሁ?
ችግር የለብኝም። ህይወቴን የምፈጥነው
በቃ
አሁን እንውለድ ወይ? አሁን እንውለድ ወይ? አሁን እኮ ከአንቺ ጋር ነው ቁጭ ብለን ምን ፈጠርን? ምን አደረግን? ሰው እንኳን ደውለን ጠይቀናል? አልጠየቅንም። እንዴ ምን ሆነሽ ነው እንደ ሕፃን ልጅ የምታስቢው? አሁን አምጡ ነው እንዴ? አሁን ከሌለንስ እጃችን ላይ እንዴ? ሁሉም የስራ ሰው ነው።
እኔ አሁን ፊቴን ብቻ አይደለም እያመመኝ ያለው።
እንዴ ብርም ሁሉም ወጣት። አቦ ምን ያገባን ታዲያ? መጀመሪያ ያረግሽው ነገር ነው።
አያገባም።
ለምምሽ ምክንያት የራስሽ ምክንያት ነው።
እሺ አያገባችሁ፣
የሰይጣን ሀሳብ አስበሽ ይህን surgery ብለሽ
አቦ በእናትሽ ጨረሽ? እሺ ጨረሽ?
እሺ አያገባችሁ፣
ጨረሽ ወይ ጨረሽ? ለሕክምናው 400,000 ብር ነው የሚያስፈልገው
እሺ ችግር የለውም። እኔ እንደ ወንድሜ ነው ማያቸው፣ ወንድሞቼ ናቸው። ዛሬ ግን አያችሁ አይደል? እኔ ችግር ሲደርስብኝ አያገባኝም እያሉኝ አይደል? አይደል? ንገራቸው፣ ለእነሱ ንገሯቸው።
እኮ ከኛ 400,000 ብር ነው የምትፈልጊው አይደል?
ስለዚህ አያገባችሁም እናንተ ከዚህ በኋላ እኔ ብቆስልም አያገባችሁም።
ወሬ አታብዢ። ከኛ 400,000 ብር ነው የምትፈልጊው አይደል?
አዎ
በቃ ከሰው ጋር አታያይዥ፣ ከሰው ጋር አታነካኪን፣ በሰው ዘንድ ጠላት አታርጊን።
ስለምትነካካ ነው እንጂ ለእኔ ብለህ አይደለም የምታደርግ።
በቃ መጥፎ ሰው አድርገሻት 400,000 ብር ነው የምትፈልጊው አይደል? ችግር የለውም። ባይሞላ እንኳን ተበድረን እንሰጣለን። በቃ አለቀ። ያን ብር ሰጠንሽ ግን ይህን surgery አስቀጥለሽ ከሆነ የኛ የአንቺ ነገር ያበቃል። እኔ ከሌሎቹ ጋር ያለሽን ነገር አያገባኝም። የኔና የአንቺ ነገር ግን ያበቃል፣ አለቀ። በቃ የዛኔ አላቅሽም፣ አታውቂም። እሺ አሁንም አንቺ ያልሽው በቃ እኔ አሁን ሰው ሲታመም ኧረ ዝም በይ በእናትሽ ከሰው ጋር ለማያያዝ ምናምን በቃ እነሱ አይሰጡኝም እኛን ተወቃሽ ለማድረግ ምናምን ብር አሁን ምንም አላልንም እኮ እኛ አልሰጥም የለንም አላልንም።
አሁን 400,000 ብሩ ብቻ አይደለም አሁን እያሳሰበኝ ያለው።
እንዴ ችግር የለውም። እሱም ጋር ያለው እኔም ጋር ያለው እነሱ ጋርም ያለው ተሞላልቶ ይሆናል። ከጎደለ እንኳን maybe ከጎደለ እንኳን ሁሉም ስራ ላይ አውሎ ከሆነ እንኳን ከየትም ብለን አምጥተን እንሰጣለን። ገና ሳንጨርስ እኔ መታከም እንዴ መጀመሪያ ስታደርጊ አማክረሽናል። እኛ ማፍጠጥ እንችላለን እኮ እንዴ ትልቅ ነገር ስትወስኝ አማክረሽናል ወይ? Even ታየው እንደዚህ ፊትሽ ላይ መተሰራት እዛ እንኳን ስትሄጂ በስርዓት አማክረሽናል ወይ? ነግረሽናል? አልነገርሽንም።
ምን አገባን? እንደ ፍጥርጥርሽ ማለት እንችላለን። ምን አገባን?
አሁን ቆይ እየተቆጣኝ ነው።
ግን ህሊና አለን፣ የሰው ልጅ ነን
እኔ ምንም እየገባኝ አይደለም። በቃ እሺ አደርግልሻለሁ እያልከኝ ነው። ከዛ ደግሞ ትቆጣኛለህ። ምንድን ነው ሀሳብህ እንዴ? እንደዚህ እየተቆጣ ነው እንዴ የምትሰጠኝ?
እኮ። ከኛ ብር ነው የምፈልጊው አይደል? ከኛ ምንም አትፈልጊም፣ ብር ነው የምፈልጊው።
እና ምን እናንተንም እፈልጋችኋለሁ እንዴ ማለት ምን ልናደርግ በቃ
ምን እናድርግልሽ? እኛ ምን እናደርግልሻለን? እስከ ዛሬ ምን አድርገሽልናል? ምን አድርገንልሻል? እስከ ዛሬ ይሄን ስታደርጊ ምን አድርገሽልናል?
እኮ በቃ
እንደ ሰው ቆጥረሽናል? ታመሽ እስከ ዛሬ ስትቆይ
እኮ በቃ እሺ፣ ለማንኛውም በቃ ተው ተው፣ በቃ ችግር የለውም።
አሁን ከሰው ከሌላ ሰው ብር ምናምን ፈላልገሽ ስታጪ እንትን አልሽ።
አይ ሳጣ አይደለም ሳጣ አይደለም፣
ችግር የለውም። እኛም እኮ እሱን እኮ አይደለም እስከ ዛሬም
ይኸውልሽ ግን ለማንኛውም አሁን ሆስፒታል እንሂድ።
ችግር የለውም እኮ አልኩ።
እዚህም ቢሆን መታከም አንተ ፊቷ
እኛ አሁንም ከዚህ ቤት እንውጣ። ብሩ ነው አይደል?
ዝም ብሎ ቦታ አይደለም እኮ ፊሽ አልገባም።
ዛሬ ነገ ሆስፒታል ትሄጃለሽ
ያልገባ ነገር ዝም ብሎ ሆስፒታል አይደለም የሚሄደው። ከእንደገና ደግሞ ተረዳኝ። በዛ ላይ ደግሞ ስላላማከርኳችሁም ይቅርታም ልጠይቃችሁ ነበር፣ ግን ሁላችሁም ትጮውብኛላችሁ። እኔ እሺ ምን ላድርግ?
ምንም ተይው፣ ሌላውን ማማከሩ
እኔ እያመመኝ ነው ለራሴ። በዚህ ጋር ፊቴ ያሳስበኛል፣ በዚህ ጋር እየተጨነኩ ነው፣ በዚህ ጋር እናንተ አላችሁ እንዴ። እኔ የት ልሂድ ታዲያ?
ይኸውልሽ ፈጣሪ ቆይ ስንት ነበር? ስንት ዶላር ነው ያ ሁላ ዶላር አውጥተሽ? ወይኔ ፈጣሪ፣ ለመሞት ነው ያ ሁላ ዶላር ያወጣሽ እንዴ?
እንደምሞት እየነገርከኝ ነው።
በቃ እኮ ወድቀሻል እኮ ናፍቆት፣ እግዚአብሔርን ወድቀሻል እኮ። ፊትሽ እኮ ምንም ልክ አይደለም። ግን ይሁን ችግር የለውም። ጸበልም ቢሆን መሄድ ካለብን ጸበል እንሄዳለን። ሆስፒታልም ቢሆን ችግር የለውም። መዳኑን ትድኛለሽ፣ ይለቃል። ይሄ ፊትሽም ቀላል ነው አይደለም?
እኮ የምታወራው ወሬ እኮ ነው።
ይሄ ያንቺ ፊት
እኛ እኮ ምንም እኮ አላልንም። ትታከሚያለሽ፣ እሷ ትቀባጥራለች።
እሷን ተዋት፣ ችግር የለውም።
እንዴ ምንድን ነው እኛ ላይ ቂም አለብሽ ነው? ምንም እኮ አላልንም። እኛ እኮ እንዴ እንደ ሰው ራሱ ተቀይመንሽ እኮ አልቀረንም።
ተው በቃ፣ እንደውም ከእናንተ ምንም አልፈልግም፣ ምንም አልፈልግም ከእናንተ
ስደውልልን እኮ መጣ።
ይኸውልሽ አይደለም ይሄ ያንቺ የፊት ይህችን ቁስል አይደለም ስንት ነገር የሚፈወስበት ሀገር ውስጥ ነው ያለነው።
በቃ። ተው በቃ፣ ምንም አያስፈልግም። በቃ አትጨቃጨቁ።
እዚህ ጋር እኮ አንቺ ለአንቺ ትታከሚያለሽ ስንት ጭንቀት ይዘን እኮ ነው እኛ እሺ ትታከሚያለሽ ምናምን ምናምን እያልን ያለ ነው እኮ።
በቃ
ስንት ጭንቀት ይዘን ነው እሺ ይሁን ብለን ነው ለአንቺ እየተጨነቅን ያለ ነው እንጂ ማንም
ተው በቃ፣ በቃ አልኩህ እኮ
አንቺ
ደልቶት አይደለም። እዚህ ጋር ከአንቺ ጋር ቁጭ ብሎ የሚጨቃጨቀው ለራስሽ ነው ብንጨቃጨቅሽ።
ተው አልኩህ አንዴ በቃ ተው በቃ ችግር የለውም።
ቤት በር ዘግተሽ ሳምንቱን ሙሉ እንደዚህ
በቃ አትጨቃጨቁኝ። እኔ አሁን እየጨቀጨቃችሁኝ ነው ያላችሁ። ስለዚህ ማለት ነው ከዚህ በኋላ አትጨቅጭቁኝ። ከፈለጋችሁ ብራችሁም እናንተም ጠንቀራ ብላችሁ ልትቀሩ ትችላላችሁ።
ድድብናሽ ነው እንጂ ሳምንቱን ሙሉ እንደዚህ ታመሽ ታተኩሳለች።
ተው፣ እኔ እያመመኝ ነው፣ እጅ ላይ ነው ሰበብ መሆን።
ብን ሰውነቷ ራሱ ሳምንቱን ሙሉ በር ዘግተሽ እንደዚህ አትታመሚም ነበር።
እኔ አያገባኝም። ከኛ ጋር ያለሽን ነገር መጨረስ ነው የምፈልገው።
ዛሬ
Account ሽን ላኪ፣ ብሩን ከሱም ከኔም አድርገን ይላክልሻል።
አልፈልግም፣ አልፈልግም። ብር ሰጣችሁኝ ከዛ ምናምን እኔ ተረጂ ነኝ።
አለቀ።
አለቀ ይላል እንዴ?
አንዳንዴ የምታስቢም አይመስለኝም፣ የምታስቢ ራሱ አይመስለኝም።
ይለቅ፣ ሁሉም ነገር ይለቅ፣
አንዳንዴ እኮ ታስቢያለሽ
አያስፈልግም። አዎ
እኔ እንጃ
ወይስ ልታሳብጅን ነው ሀሳብሽ? አንዴ ቱርኪ ሄጄ እንደዚህ ብር surgery፣ አንዴ ደግሞ እንደዚህ ታመሽ ልሞት ነው።
በቃ ይኸውልህ፣ ተው፣ ሁሉም ነገር ሊቀር ይችላል።
ምንድን ነው የሚቀረው?
ሁሉም ነገር ነው። ከእናንተ ጋር ያለኝም ነገር ይቀርታል።
በግድም ቢሆን እሺ፣ እኔ እንሂድ ሆስፒታል እንሂድ።
ሂዱ እናንተ በቃ አሁን ውጡ ከቤቴ።
አሀ ብር cash ካልሆነ ብር አትፈልጊም።
አረ ውጡ በእናትህ በቃ አስጠላችሁ።
ምን አገባ? ብር ነው የምትፈልገው አይደል?
አልፈልግም።
ከፈለግሽ surgery ውን አስቀጥይ፣ ከፈለግሽ ታከሚበት። እኛ ከሚጠበቅብን ከኛ ብር ነው የምትፈልጊው። 400,000 ይላክልሻል።
እሺ አሁን ውጡልኝ ከቤቴ
ከኔም ከሱም ከነሱም አድርገን ይላክልሻል።
የት ነው የምንወጣው? እንደዚህ ሆነሽ ጥለን
አለቀ።
ውጡልኝ በእናትህ።
እኔ ከማንም ጋር የመነታረክ አቅምም የለኝም፣ ምንም ነገር የለኝም።
የት ነው የምንወጣው? እንደዚህ ሆነሽ የት ልትሄድ ነው አንተ?
አልከራከርም። እኔ ሰው ስለ ራሱ ሲያስቡለት ከተከራከረ አልከራከርም።
እኮ
አትጨቃጨቁኝ ካለች አያገባኝም
እና ጥላት እንደዚህ ሆነ ልትሄድ ነው
ጥላይነት የለም።
እኮ። ብሩን ነው የምትፈልጊው አይደል? ይላክልሻል። አለቀ። በቃ
እኮ። የት ነው የምትሄደው ነው እኔ ሀሳብ።
ጨረስኩ። በቃ ምን አላት? ጨረስኩ።
ናሽ ቁጭ በል አንዴ።
በቃ እኔ ጨረስኩ። ምንም ቁጭ አይደለም።
እኔ
ሰው ለራስሽ ሲያስብልሽ ጭቅጭቅ ነው። ለአንቺ አዎ እየተጨቃጨ እየጮህንብሽ ነው። ቢገባሽ ለራስሽ ነሽ ያሰብንልሽ።
እሺ አሁን በቃ አትጮብኝ፣ ከፈለክ ሂድ።
እኮ የቀረኝ ነገር ኖሮ ሳይሆን ስማ ፊሽ፣ ቆይ ቆይ እንዳትወጣ።
ና ና እንዴ ና ቆይ ና ና እንዴ አንተም አንዴ ቁጭ በሉና ለቤተሰቦቼ እንደማትችሉ ምንም ነገር ማድረግ እንደማትችሉ ተናገሩልኝ።
እኔ ይኸው እናገራለሁ።
ና ቁጭ በል፣
ምንም ነገር ማድረግ አልችልም። ይቅርታ አድርጉልኝ። ከእነሱ ጋርም አታቀያይሚ።
በሩን ዝጋ።
ምንም ነገር ማድረግ አልችልም። ያቅሜን አደርጋለሁ። 400,000 ብር ብላለች። እኔም እሱም እነሱም ሆነን የቻልነውን እናደርጋለን። 400,000 ብር ነው የምትፈልጊው፣ አስገባልሻለሁ። አንዴ ከዚህ ልውጣ። እዚህ ቁጭ ብዬ ምንም ማድረግ አልችልም። ሙሉ በሙሉ ብሩ የለኝም። 400,000 ብር ብር የለኝም።
እሺ አንተስ አንተስ አንተስ
ችግር የለውም። በቃ ጨረስኩ።
እኔ የመሄድ ሀሳብ የለኝም። እስኪ እዚህ ቁጭ እላለሁ፣ መጨረሻውን አብረን እናያለን።
በቃ
ቆይ እሺ አትሂድ። ቆይ ና ቆይ ቆይ እሺ ና ና እንዴ ና እንዴ ቁጭ በል።
ልቀቂኛ ታዲያ።
አልጨረስኩም።
ምን አገባኝ? አትጨርሺ፣ ተናገሪ።
አልጨረስኩም።
እሺ።
የምር ግን ማለት ነው። ና ቁጭ በል፣ ና እንዴ ቁጭ በል ና ልንገርህ። አታፍጥብኝ ልመጣ ነው እንዴ?
በቃ መሄድ ከፈለገ ይሄድ። በቃ እኔ
ና ስማኝ፣
እኮ እኔ ልሂድ፣ ልቀቂኝ። እሺ ቁጭ እላለሁ። አትንኪኝ፣ አትንኪኝ።
እሺ ይኸው አልነካም። ቁጭ በል። የምር አሁን እንዳለው ሰምታችሁታል። ያው 400,000 ብር ሊሰጡኝ አንድ ላይ አድርገው ተስማምተዋል። እኔ ግን ፈልጓል ብሩን። አሁን ታመምኩም አልታመምኩም
እኮ እንውጣ እንውጣ አልን እኮ አሁን ከዚህ እንውጣ።
ስማኝ ቆይ።
ሰው አውርተን ነው ዝም ብሎ አይገባም። እንደዚህ አይነት ብር እንዴት ነው በአንዴ transfer?
እሺ ስማኝ። ስማኝ፣ እሺ ቆይ ተረጋጋና ስማኝ። ብሩን ስጡኝ፣ እኔ እፈልገዋለሁ። ብሩን ስጡኝ።
እሺ እጄን ልቀቂኝ።
እሺ ቆይ ልንገርህ።
እኮ አትንኪኝ፣ አትንኪኝ።
እንዴት ተጠይቀኝ ብሩን ስጡኝ። ከካሜራ ጀርባ በጣም ጎበዝ የሆነች ወደፊት ትልቅ ቦታ ላያት የምችለው አይነት makeup artist አለች። ያው ማለት ኔትወርክ ሄጄ surgery አልተሰራውም ማለት ነው። ግን ያው እናንተን ትንሽ ላስደንግጣችሁ እነሱንም ትንሽ ላስደንግጣቸው ብዬ ነው እንጂ እኔ ምንም አይነት surgery አልሰራሁም። ይህ ሜካፕ ነው። ብጉር አድርጋ የሰራችው ሜካፕ ነው። እዚህ ጋርም ያለው እንዳለ ሜካፕ ነው። ከንፈሬ ሜካፕ ነው። ና ና ና ቆይ ና በማርያም።
አትጃጃይ። ልቀቂኝ፣ አትንኪኝ፣ እሺ አትንኪኝ፣ እየመታሽኝ ነው።
ጅል ነው እንዴ?
አትንኪኝ።
እሺ ይዞ ና በማርያም።
አላመጣውም፣ ምን አገባኝ? አላመጣውም።
እና ምንም አይነት surgery የለም። እኔ surgery አልሰራም። ብሰራ ራሱ ወዴት ነው የምሰራው?
ወንድ እያልሽ ከሰው ጋር አታቀያይሚን። ጅል አትሁኚ፣ ጅል።
አሁን እኮ ምንም እኮ አልተቀያየም
እኮ ለ prank 5 ቀን 7 ቀን ምናምን መጥፋት ጅልነት ነው እኮ ይሄ።
እና
ጅልጥ ነሽ እመቤቴን።
እናንተ
ያሳሰብ ቆማጣ ቆማ። አልደውልም አልደውልም። አታናጅኝ፣ በማርያም አታናጅኝ።
ይቅርታ ይቅርታ።
እንዴ ስንት ስራ ጥለን ነው የምንመጣው እኛ? ኧረ በእናትሽ ልቅኝ።
ይቅርታ ይቅርታ። እሺ በል ማርያም።
ኧረ ልቀቂኝ በመድኃኒዓለም በእናትሽ።
እሺ ካላልክ አልለቅም።
አቦ በእናትሽ ውጭ።
ለማንኛውም ማለት ነው እኔ ምንም አይነት surgery አልሰራውም። እንዲሁ በተፈጥሮ ቆንጆ ነኝ። አግኝቻችኋል። ማርያም በሰፊው አግኝቻችኋል።
አይ ጅልነት ነው። ሳምንት ሙሉ መታሸት እኮ ይሄ እኮ ከ prank ጅልነት ነው።
አግኝቻችኋለሁ።
Prank እኛ በአንድ ቀን እኮ ራስሽን ማስነቀል እንችላለን። እመቤቴ ምንም አቅቶን አይደለም። እመቤቴ ሳምንት ሙሉ
በነገራችን ላይ እናንተን ብቻ አይደለም እነሱንም አግኝቻችኋል። እናንተንም prank አድርጋችኋለሁ።
እኔ ያሳይሻል። ሞትኩ ብዬ ድንኳን ጥዬ እኮ እሰራለሁ። ሳምንት ከሰጠሽኝ ችግር የለም።
Real ነው የምሞተው ወይስ?
ኧረ ስራ አለብኝ። ኧረ
ለማንኛውም ውድ ቤተሰቦቼ እወዳችኋለሁ። ዩቲዩባችንን subscribe እያደረጋችሁ አይዞሽ ፊሹ። ያው ፊሽ በጣም ተናዷል። የሆነ ጭራሽ ጥሎኝ ሄዷል። አግኝቻችኋለሁ፣ በአጭሩ አግኝቻችኋለሁ። አሁን ፊቴን ልታጠብ። እወዳችኋለሁ።